ሃሌሉያ። እግዚአብሔርን እጅግ አድርገን እናመሰግናለን። ይህን ቀን ደግሞ ስለሰጠን። እንደ ልማድ እንዳይሆንባችሁ፣ እግዚአብሔር ይህን ቀን ስለሰጠን ስንል እንደ ልማድ እንዳይሆን፣ አንድ ቀን የትኛው ቀን መቼ እንደሆነ በማናውቀው ጊዜ ይሄ እድል የማይገኝበት ቀን አለ እና ስለተሰጠን ስለዛ እድል እግዚአብሔርን ማመስገን ማስተዋል ነው። የሰው ልጅ በምድር ላይ ሲኖር አንድ ሊረሳው የማይገባው እውነት ሞት እንዳለ ማወቅ አለበት። እስቲ አሜን በሉ። ደስ የማይል እውቀት ግን ትክክለኛ እውቀት ነው። መጽሐፍ ቅዱስ ለሰው አንድ ጊዜ መሞት ከዚያም በኋላ ፍርድ ተመድቦበታል። ዕብራውያን ምዕራፍ 9 ላይ ለሰው አንድ ጊዜ መሞት ይላል። ግን ለአማኝ እሱ አስፈሪና አስደንጋጭ የማይሆንበት ምክንያት ዘላለማዊ የሆነ ጌታ በልቡ ስላለ ነው፣ ወይም ዳግም ስለተወለደ ነው። እና እግዚአብሔርን እጅግ አድርገን እናመሰግናለን። ጌታን አውቀነው በዘመናችን እንድናልፍ ፈቃዱ ስለሆነ። እሺ፣ እንግዲህ የሉቃስ ወንጌልን ምዕራፍ 10ን ጀምረነዋል ባለፈው ሳምንት። 70ውን አገልጋዮች እንደ ሾመና እንደላካቸው ነው እየተነጋገርን የነበረው። እነኚህ አገልጋዮች ስማቸው በውል በዝርዝር ባይጻፍም ግን ይሄ mission ሲሰጣቸው፣ ይሄ ተልእኮ ሲሰጣቸው አቅማቸው ታይቶ ነው። እስቲ አሜን በሉ። ለዚህ ገባችሁ? እግዚአብሔር በነገራችን ላይ ሲያሰማራ ሰዎችን ዝም ብሎ አያሰማራ። ሰዎቹ ጋር ያለው ዝግጁነት፣ ሰዎቹ ጋር ያለው ሁኔታ ይታያል። እና እነኚህ 70ዎቹ ስለ ወንጌል በደንብ ገብቷቸዋል። ኢየሱስን ማሳየት የሚችሉ ናቸው ማለት ነው ሲላኩ። እና መመሪያ ሰጥቷቸዋል ብለናል። ባለፈ በነጥብ ነው ያየነው። ከሰጣቸው መመሪያ አንዱ ጸልዩ የሚል ነው። ጸልዩ የሚል ነው። እና ጸልዩ ብቻ ደግሞ በደፈናው አይደለም ያላቸው። ምንድን ነው ያለው? ሰራተኞች ጥቂቶች ናቸው፣ መከሩ ብዙ ነው። እንግዲህ የመከሩን ጌታ ለምኑት አለ፣ ሰራተኞች እንዲጨምር እንዲልክ። እና ይሄ የሚያሳየን አንድ ነገር አለ። ለምኑ የሚል ወይም ጸሎት አቅርቡ የሚል አንድ ርዕስ ተሰጥቷቸዋል፣ ወይም ደግሞ አንድ ትእዛዝ ተሰጥቷቸዋል። ከዚህ ትእዛዝ ጋር ጎን ለጎን አብሮ የጸሎት ርዕስ ተሰጥቷቸዋል። ይሄ የተሰጣቸው የጸሎት ርዕስ ምን ነበር? ቀስ ብለን ስናየው ባለፈ እንዳልነው ለነፍሳት ጸልዩ የሚል። እስቲ አሜን በሉ። ለምን? የመከሩን ጌታ አይደለም የሚለው፣ ለምኑት ሰራተኛ እንዲሰጥ። እና ጸሎታችሁ በምድር ነገር የተሳሰረ ሳይሆን ስለ ነፍሳት መዳን ይሁን። ትኩረታችሁ፣ ግባችሁ የነፍሳት መጥፋት ይክበድባችሁ የሚል አንኳር ያለው ነገር ነግሮናል። ስለዚህ በጌታ ዘንድ የከበረ ጸሎት ስለ ነፍሳት መጸለይ ነው ማለት ነው። አሜን ይባላል። እና ጾም ጸሎት ገብታችሁ ምድራዊ ነገር ስታወሩ ውላችሁ በእግዚአብሔር ፊት እንዳትወጡ። ያ አይቀርም። ዛሬ ታስሞሉትና ነገም ደግሞ ይጎላል። የምነግራችሁ የነፍሳት መዳን ለእናንተ የከበረ እውቀት ይሁን። ለዚህ ነው መጽሐፍ ቅዱስ እኮ በምድር አንድ ሰው ሲድን በሰማይ መላእክት ዘንድ ታላቅ ደስታ ይሆናል። አይገርም? እና መላእክቶች እንኳን የሚጨፍሩለት፣ ሐሴት የሚያደርጉለት፣ እልል የሚሉለት ጉዳይ የነፍሳት መዳን ጉዳይ። ለእኛም ይሄ ሊከብድብን ይገባል። ሰዎች ሲድኑ ደስ ሊለን ሐሴት ልናደርግ ይገባል። ከሲኦል ነው የዳኑት። ይሄም ማወቅ አለብን። በሁለተኛ ደረጃ የነገረን እንደ በጎች በተኩላዎች መካከል እልካችኋለሁ የሚለው ነው። ጠላት አላችሁና ዝግጁ ሁኑ የሚል ወይም በሕይወታችሁ ጎዳና ውስጥ ሰልፍ አለ። ክርስቲያን ስለሆናችሁ smooth ነው ማለት አይደለም። እግዚአብሔር ከእናንተ ጋር ነው ስለተባለ እንደው እንደ ውሃ ትፈሳላችሁ ማለት አይደለም። Challenge አለ በመንገዳችሁ ላይ። አትሄዱም የሚል፣ አትሰሩም የሚል እከለክላለሁ የሚል በመንገዳችሁ ላይ አለ ነው። ይሄ የተሰጣችሁን mission ይዛችሁ ስትወጡ ይሄንን የያዛችሁትን ውድ ነገር እንዳትሰጡ ብሎ ደግሞ የሚከለክል አለ ነው። ግን አንድ ደስ የሚለኝ ነገር እረኛ፣ እኔ ሁሌ ደስ የሚለኝ እረኝነቱን ሳስብ፣ ሃሌሉያ፣ እረኛው ግን አብሯችሁ አለ። ምንም እንኳን ተኩላዎች ቢሆኑ፣ ባለፈ ሳምንት ስነግራችሁ ነበረ፣ ጠላቶቻችሁ ምን ያህል ክፉ እንደሆኑ። አየህ፣ ተኩላ ደም ለማፍሰስ፣ ለመግደል፣ በበግ ሕይወት ይዩት ሊበጫጭቀው የማይመለስ በነዛ መካከል ነው የምትላኩት ብሏልና ይሄ ያሳየን እንግዲህ ምንድን ነው? ዝግጆች ሁኑ፣ አእምሯችሁን አዘጋጁ። የሆነ ነገር ሲመጣባችሁ ድንብር አትበሉ አሉ ጠላቶቻችሁ፣ የተላካችሁት እዛ መሀል ነው የሚል ነው። ሶስተኛው ኮረጆም ከረጢትም ጫማም አትያዙ የሚል ተናግሯል። ይሄኛው ደግሞ የሚያሳየን በእግዚአብሔር አቅርቦት ላይ የተደላደላችሁ ሁኑ የሚል ሀሳብ አይተናል። እግዚአብሔር ያዘጋጃል የምትሉ ሁኑ። እግዚአብሔር ሊያዘጋጅ ይችላል ብላችሁ ልባችሁ ሙሉ ይሁን የሚል ነው የሚል ሀሳብ ተነጋግረናል። እንግዲህ ባለፉት ሳምንታት። ለዛሬ ደግሞ የምናየው ከዛ በታች ያሉትን ነው። በዚሁ ላይ ጌታ አሁንም ከሰጣቸው mission ኦች ውስጥ ምንድን ነው ያላቸው? ለአገልጋዮቹ እንዴት መኖር እንዳለባቸው ተናግሯል። አገልጋይ ወደ ስትሄዱ አለ አንድ ሰው ቤት ግቡ ይላል። እዛ ሰላም ለእናንተ ይሁን ብላችሁ ሂዱ ይላል። በነገራችን ላይ የያዝነው ወንጌል የምን ወንጌል ነው? የሰላም ወንጌል ነው። ባለፈው ሳምንት በመጠኑ ስናይ ነበር። ዓለም ችግሯ ሰላም ነው እንዳይመስላችሁ፣ ገንዘብ፣ ብር፣ ወርቅ ምናምን አይደለም። ሰላም፣ የሰላም ችግር ነው ያላት እና ይሄ ሰላም ግን እኛ ጋር አለ። እና ስለዚህ ሂዱና አለ ግቡና በር ላይ ቆማችሁ ሰላም ለዚህ ቤት በሉ፣ ሰላም ለዚህ ከተማ በሉ። አንቀበልም ካሉ መብታቸው፣ ግን የሰላም ልጅ ካለ በዛ ይደርሰዋል። ይሄንን ሰላም ያገኛል አላቸው። በዚያም ቤት ከእነርሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ፣ ለሰራተኛ ደመወዙ ይገባዋልና። ከቤት ወደ ቤት አትተላለፉ። ወደምትገቡባትም ከተማ ሁሉ ቢቀበሏችሁ ያቀረቡላችሁን ብሉ። ይኸው ለአገልጋዮቹ የተሰጠ ትእዛዝ አለ። በውስጥ ታዋቂነት ለምዕመንም የተሰጠ ትእዛዝ አለ። እዚህ አገልጋይ ተንከባከቡ የሚል፣ የሚመጡባችሁን አገልጋዮች በጥሩ ተቀበሏቸው የሚል። አየህ፣ ለአገልጋዮቹ የተሰጣቸው ምንድነው? ወደ አንድ ቤት ግቡ፣ ሂዱ፣ ልባችሁ ያረፈበት በደንብ ሊቀበሏቸው የሚችሉበት ቤት ግቡ። እዛ በሚንከባከቧችሁ ነገር ወይም ለእናንተ በሚያደርጉት ነበር እንዲያው ብላችሁ ብዙ guilt አይሰማችሁ ወይ እንዲያው አለ አይደል የበደለኝነት አስቸገርኩ አይነት አትበሉ። ህጋዊ ነው ይሄ ነው የሚላቸው። አሜን። እና ግን ጎን ለጎን ምን ይላቸዋል? አገልጋዮቹን ደግሞ የቀረበላችሁን ብሉ ይላል። እስቲ አሜን በሉ። ይሄ ምን ማለት ነው ታውቃላችሁ? አገልጋይ እንዳው picky ነው የሚባለው። የሆነ ይሄንን አልነካም፣ ይሄን አልቀምስም፣ እንዳው እንደዚህ ማለት የለበትም። ራሱን አዘጋጅቶ ነው፣ ወታደር ነው። ሲሄድ ይሄ ቀረበልህ ከቀረበልህ መብላት ነው ያለብህ ነው የሚለው። አሜን። የማህበረሰቡ የሚበላው እኔ እንኳን እንትን አልወድም፣ እኔ እንኳን እንትን አልወድም ምናምን ብሎ ወታደር የለም። ከኔ ጋር ናችሁ አይደል? ይሄንን ማወቅ አለበት አገልጋይ። በሚሽነሪ አገልግሎት ሚሽነሪ ታውቃላችሁ አይደል? እኚህ እንግዲህ በየአፍሪካ፣ ሩቅ ምስራቅ ምናምን ወንጌል ይዘው የሚሄዱ ናቸው። ከተለያየ ቦታ ብቻ ሊላኩ ይችላሉ። እና ሚሽነሪ ሆናችሁ የ missionary course ከወሰዳችሁ ስትመረቁ የሚቀርብላችሁ ተጠብሶ እንቁራሪት፣ አይጥ፣ እንሽላሊት ምናምን ሊሆን ይችላል። ተጠባብሶ ምናምን በደንብ ይቀመጥና ከ graduation በፊት እሱን መብላት አለብን ነው የምትባለው። ይታይ። ኧረ እኔ እንዲህ አይነት ነገር አልለመድኩም ምናምን ማለት አትችልም። ለመሰለህ የምትሄድበት ማህበረሰብ እሱን የሚበላ ከሆነ እኔ አልበላም ማለት የለብህም፣ መብላት አለብህ። አንድ የሰማሁት ምስክርነት፣ አንድ ሚሽነሪ ከአሜሪካን ሀገር ይላካል። የሄደው አፍሪካ ጫካ ልብስ የማይለብሱ ሰዎች መሀል ተላከ ወንጌል ሊሰብክ። እና ልክ ሲሄድ እየጨፈሩ ተቀበሉት። ነጭ ነው። ከዛ አስገቡት ቤታቸው እና እንደምንም ተብሎ አስተርጓሚ ተፈለገ። ምንድን ነው? አይ ወንጌል ልሰብካችሁ ነው፣ እንደዚህ የምስራች ልነግራችሁ ነው የመጣሁት አላቸው። ምንም ችግር የለም፣ እኛ እንግዲህ የክብር እንግዳ ሲመጣብን የምናስተናግደው የራሳችን ባህል አለ፣ በዛ በዛ ብቻ ተስተናገድልን እንጂ ምንም እንሰማለን የምትለው ነው አሉት። እሺ ብሎ ከዛ እነሱ ደግሞ በጣም የሚወዱት እንግዳ ከመጣ ዝንጀሮ ገለው አንገቱን ቆርጠው ጭንቅላቱን የዝንጀሮ ጭንቅላት ማብላት ነው ትልቁ ባህላቸው። እሱ ደግሞ የኖረው North America ነው። አብስለው አመጡ። ሲያቀርቡት ምንድን ነው አላቸው። እንደዚህ እንደዚህ ነው። No, no, no፣ ይህን አልበላም አለ። ዝም አሉና ምግቡን አነሱ። ሌሊቱን እሱን በሉት። ሰውየው ራሱ ሰውም ይበላሉ እነሱ ምንም ችግር የለባቸው። ከዛ ሌላ ሚሽነሪ ተላከ። ያ ሰው ጠፍቷል፣ የት እንደጠፋ አይታወቅም። ሁለተኛው ሚሽነሪ ደግሞ ሄደ በተራው፣ እሱም እንዲሁ አቀረቡለት። No, no, no አለ፣ እኔ አልበላም አለ። እሱኑ በሉት። ሶስተኛ ሰው ተላከ። ሶስተኛው ሰው ሲላክ የገባው ነበርና ሲደርስ ምንድን ነው? ለወንጌል ነው የመጣሁት አለ። እሺ ብለው ሲያቀርቡለት በላ። ከዛ ምን አሉት? አንተን አሁን የምትለን ሁሉ እንሰማሃለን። ከዚህ በፊት ሁለት ጓደኞች መጥተው ብሉ ስንላቸው እኛን ንቆ አንበላም ስላሉ እነሱ ራሳቸውን በላናቸው አሉት። አንተ ግን የምትለውን እንሰማሃለን ብለው ዛሬ ትልልቅ ቸርቾች እዛ ተቋቁመዋል። ተራ የሚመስል ትንሽ የሚመስል ነገር ነው፣ ግን ውጤቱ ከባድ ነው። አንድ ሰው እንዳከበራችሁት የሚያውቀው በተለይ ዝቅተኛው ማህበረሰብ መሀል ከሄዳችሁ የሚያቀርብላችሁን ነገር ስትበሉ እንደተቀበላችሁት ያስባል። አይ ብላችሁ ከገፋችሁ ለሱ ያላችሁ መጸየፍና መናቅ ወይም በሌላ መልክ ሊረዳው ስለሚችል ነው። ግን ብቻ ወንጌል ይዛችሁ ስትሄዱ በምትገቡበት ማህበረሰብ የሚቀርብላችሁ ብሉ ነው የተባለው እንጂ ይሄኛውን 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 የማለት መብት የላችሁም እንደ መጽሐፍ ቅዱስ ማለት ነው። እግዚአብሔር ይርዳን። ምን ነው ጸጥ ለጥ አላችሁ? እግዚአብሔር የተባረከ ይሁን። እና አገልጋይ እንግዲህ ሲኮን ዋጋ የተመነ ነው። ወታደር ታውቃለህ፣ ወታደር ምን ይበላል ምን አይበላም አይባልም። በቃ ወታደር ማለት ራሱ የስሙን ትርጉም ነግራችሁ የለ፣ ወጥተህ እደር ማለት እኮ ነው። ደጅ የሚያድር ማለት ነው። እና የተገኘውን የሚበላ ማለት ነው። እሺ፣ ከዛ ምን ብሏል? እዛ ከገባችሁ በኋላ ከተቀበሏችሁ በዚያ ያሉትን ድውዮች ፈውሱ፣ የእግዚአብሔርን መንግስት ወደ እናንተ ቀርባለች በሏቸው ይላል። ከቁጥር 10 ጀምሮ እንዲህ ይላል። ነገር ግን ወደምትገቡባት ከተማ ሁሉ ባይቀበሏችሁ ወደ አደባባያችሁ ወጥታችሁ ከከተማችሁ የተጣበቀብንን ትቢያ እንኳን እናራግፋላችኋለን፣ የእግዚአብሔር መንግስት ግን ወደ እናንተ እንደቀረበች ይህን እወቁ በሉ እላችኋለሁ። በዚያን ቀን ከዚያች ከተማ ይልቅ ለሰዶም ይቀልላታል። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው በአመድም ተቀምጠው ከብዙ ጊዜ በፊት ንስሐ በገቡ ነበረ። ነገር ግን በፍርድ ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል አለ ይላል። እንግዲህ እነኝህን ከተሞች እንደምታውቋቸው ዘፍጥረት 19 ላይ ስትሄዱ የምታገኙት ታሪክ ነው። ስለ እነ ሰዶም፣ ስለ ገሞራ፣ በዙሪያ ስላሉ ከተሞች እግዚአብሔር እንዴት ተቆጥቶ እንዳጠፋቸው። እዚህ ጋር አንዳንድ ነገር መናገር እፈልጋለሁ። አንዳንድ ሰዎች ቀለል ሲያደርጉ ያሉ ይኸውልህ፣ አንተ ስለለመድከው ወይም አንቺ ስለለመድሽው ኃጢአቱ ይቀላል ማለት አይደለም። እስቲ አሜን በሉ። አንድ ነገር ልንገራችሁ። እስቲ ስለ ግብረ ሰዶማዊነት እንነጋገር። ወንድ ከወንድ ጋር ስለሚደረግ፣ ሴት ከሴት ጋር ስለሚደረግ ኃጢአት። የሚገርማችሁ በመጽሐፍ ቅዱስ ውስጥ አንዳንድ ሰዎች ምን ብለው ያቀርባሉ? ነገሩን ለማቅለል በቃ መዋሸትም ኃጢአት ነው፣ ግብረ ሰዶማዊነትም ኃጢአት ነው አይነት አለ አይደል? ሁሉም ትክክል አይደለም ብለው ሊያስተካክሉት የሚሞክሩ አሉ። ሰይጣናዊ ትምህርት ነው። እነግራችኋለሁ። የዚህ አይነት እርኩሰት አገር አስጠፍቷል በእሳት። ሌላ ኃጢአት እንደዚህ አስጠፍቶ አያውቅም። የሰዶምና የገሞራ ታሪክ ስታነቡ ከላይ እሳት ከታች እሳት እንዲያዘንቡ ያደረጋቸው ይሄ የርኩሰት ኃጢአት ነው። ዛሬ በጣም ስለሚወራ እኔ ነኝ እያሉ ሰዎች በአደባባይ ስለወጡ ትክክል እንዳይመስል። እሳት ከሰማይ አዘንቧል። እሳት ከምድር አስተፍቷል። እርኩሰቱ ክፉ ነው። በእግዚአብሔር ዘንድ የተጠላ፣ የእግዚአብሔርን ስርዓት የሚያፈርስ ነው። በአዲስ ኪዳንም በማስጠንቀቂያ ደረጃ የተነገረ፣ ሮሜ ምዕራፍ 1 ከ21 ጀምሮ አንብቡ። ይሄ በእግዚአብሔር ዘንድ የተጸየፈ እንደሆነ መጽሐፍ ቅዱስ ደጋግሞ ይናገራል። እና ይኸውልህ ሌላ ስንት ኃጢአት ተደርጓል አይደል? ስንት ግፍ ተደርጓል በምድር ላይ። እግዚአብሔር ግን እሳት አውርዶ አያውቅም። ምድር አጥፍቶ አያውቅም። በዚህ ኃጢአት ምክንያት ግን ጠፍቷል። ያ እግዚአብሔር ነው ዛሬም ያለው እግዚአብሔር። ዛሬ ስላላጠፋ ህጋዊ እንዳይመስል። አንዳንዴ ሰው ይለማመዳል አላ ይለማመዳል ስላችሁ ግድ ኃጢአቱን መለማመድ አይደለም። ትለምደዋለህ። ገባህ? ድሮ በርቀት ሀገር ቤት ሆነ እንደዛ የሚሰቀጥጥ ነገር ስትቀርብ አሁን በቴሌቪዥን ስታይ፣ ስራ ቦታ ደግሞ እንደዛ የሆኑ ሰዎች ስታይ፣ ግን እኮ ስታያቸው ጸባያቸው ደህና ነው ምናምን እያልክ ማሻሻያ እየሰጠ ልታጸድቅ እንዳትሞክር። ከንጉሱ ጋር ያጣልሃል። አይመለከትህም። ከተናገርክ ደግሞ ትክክል እንዳልሆነ መናገር መቻል ያስፈልጋል። እሺ፣ ስለሚያስፈልግ ነው። እግዚአብሔር የተባረከ። የያዝነው ወንጌል መከራ አለበት ማለት እኮ አንዱም ይሄ ነው። ታውቃለህ አይደል? ያለውን እውነት ስትናገር የሚመጣ ነገር ይኖራል። እሱን ለመቀበል ግን ዝግጁ መሆን ያስፈልጋል። እግዚአብሔር የተባረከ ይሁን። እና ወንጌል ተሰብኮላቸው ስላልሰሙ ሰዶምና ገሞራ ከእናንተ ይልቅ ይቀልላችኋል ተባሉ። ለምን? ምንድን ነው እንግዲህ ይህን ያህል እግዚአብሔር ያከረረበት ምክንያት ስትሉ፣ እስቲ ስለ ኢየሱስ አመጣጥ አስቡ። እንዴ የሰው ልጅና እኮ እግዚአብሔር ተጣልቶ ለዘመናት ኖሯል። አይደለም እንዴ? አስታራቂ እኮ ሲፈለግ ነበር። አባቶች ተነስተዋል እኮ፣ መላእክት ነበሩ እኮ፣ አልታረቁም የሰው ልጅና እግዚአብሔር ለዘመናት። ግን እግዚአብሔር ዋጋ ከፍሎ አንድ ልጄን ልኳል ብሎ እኮ ነው የላከው። ትልቅ ዋጋ ከፍሎ። አየህ፣ የመጽሐፍ ቅዱስ አዋቂዎች ምንድን ነው የሚሉት? ትልቁ ከተአምራት ሁሉ ትልቅ ተአምር ምንድን ነው ተብሎ ሲጠየቁ አምላክ በሰው ደረት ተጠብቦ በማኅፀን አደረ የሚለው ነው የሚባለው። ሊሆን የማይችል። ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ አሉ። ስለ ኢየሱስ እኮ ክብር ይናገራል። ከጥንት ጀምሮ በብዙ አይነትና ጎዳና ለአባቶቻችን በነቢያት ተናግሮ፣ አሁን ግን ይላል ስለ ኢየሱስ ሲናገር ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን ተናገረን ይላል። ዓለማት የተፈጠሩ እኮ በልጁ በኢየሱስ እኮ ነው። ይሄ የምታየው universe፣ ይሄ የምታየው ከዋክብት ሺህ ጊዜ ሺህ እልፍ ጊዜ እልፍ የሆነው ስፋቱና ጥልቀቱ ከመታወቅ ጭንቅላት የሚያዞር፣ ሳይንቲስቶች እንኳን ሲነግሩን ጭንቅላታችን የሚዞርብን ይሄን ሰማይ የሰራው እኮ ኢየሱስ ነው። እሱ መጥቶ በማርያም ማህፀን አደረ የሚለው ትልቁ ተአምር ነው ነው የሚባለው። እና ይሄ ዋጋ የተከፈለው የሰው ልጆችን ለማዳን ነው። በቃ ይሄን ዋጋ ከፍዬ ይዳኑ ተብሎ እንዲህ ተከፍሎ ሲመጣ ዞር በል ማለት ከዚህ በላይ የከፋ ኃጢአት የለም። ገባችኋል? መጽሐፍ ቅዱስ የሚለውን እኔ ዕብራውያን ምዕራፍ 10 ቁጥር 28፣ ዕብራውያን 10 ከ28 ጀምሮ የሙሴን ሕግ የናቀ ይላል ሁለት ወይም ሶስት ሰዎች ቢመሰክሩበት በድንጋይ ተወግሮ ያለ ርኅራሄ ይገደላል ይላል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰውን የኪዳን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት የሚብስ ፍርድ አይገባውም ይላል። አየህ፣ በሙሴ ሕግ የሙሴን ሕግ ሲተላለፍ የተገኘ ሰው ምስክር ከተገኘበት ሁለትና ሶስት በድንጋይ ይወገር የሚል ያለ ርኅራሄ ይገደላል። አሁን ግን አለ የእግዚአብሔር ልጅ የረገጠ ያንንም የተቀደሰውን የኪዳን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት የባሰ ፍርድ አይገባውም።
እና እግዚአብሔር የከፈለው ዋጋ ይሄንን ትልቅ አንድ ልጁ ሳይራራ ሰጥቶ ሰዎች እንደገና ይሄንን ከጣሉ ፍርዱ ክፉ ነው። ለዚህ ነው ይሄ የተነገረው። ቁጥር 15 ላይ እንዲህ ይለናል፣ አንቺም ቅፍርናሆም እስከ ሰማይ ከፍ ከፍ አልሽን? ወደ ሲኦል ትወርጃለሽ። ስለዚህ ስለ ቅፍርናሆም አንዳንድ ጽሑፎች ለማየት ሞክሬ ነበር። ጌታ ኢየሱስ ያው እንደምታስታውሱት የት ነው የተወለደው? በቤተልሔም ይሁዳ ነው አይደል የተወለደው? ከዛ በኋላ ግን ያደገው የአገሩ ተብሎ የሚታወቀው የት ነው? ናዝሬት ነው። ከዛ በኋላ ግን move አድርጎ የኖረው እዚች ከተማ ነው ተብሎ ነው የሚታሰበው። ቅፍርናሆም የምትባለው ከተማ ነው የተቀመጠው፣ በተለይ በአገልግሎቱ ብዙውን ጊዜ። እና እዚች ሀገር ሲኖር ከየትኛውም አገር ይልቅ ተአምራት የታየበት ከተማ ቢኖር ያ ከተማ ነው። ታላላቅ የእግዚአብሔርን ክንድ ያዩበት፣ ታላላቅ ወንጌል የሰሙበት ከተማ ቢኖር ያ ነው። ግን still መስማት አልፈለጉም። ብዙ ተነግሯቸዋል። ምፈራው ሁል ጊዜ ከዚህ በፊትም ተናግሬ ያውቃል። ሰው የእግዚአብሔርን ቃል መስማት በጣም ወሳኝ ነገር ነው አይደል? መቼም ሁል ጊዜ የምንነጋገረው ነው። ግን ሰምቶ የማይታዘዝ ቢሆን ክፉ ነው። ለምን መሰላችሁ? ፍርድ መቼም ያው የጌታ ነው፣ እንዴት እንደሚፈርድም እሱ ነው የሚያውቀው። ግን ያልሰማ ሰው የሚፈረድበት ፍርድ ይቀላል፣ መጽሐፍ ቅዱስ እንደሚናገር። ይኸውልህ ለምሳሌ ስለ እግዚአብሔር ቃል ትንሽ እውቀት ኖሮ የሚፈረድብህ በዛ ባወቅከው ልክ አይደል? ግን ብዙ እየጨመርክበት እውቀቱን ግን ብዙ አለመታዘዝህ በድሮ ከቀጠለ ኃጢአትን እያበዛ ነው የምትሄደው ማለት ነው። የተበላሸው ነገር እየጨመረ ነው የሚሄደው ማለት ነው። ስለዚህ ምንድን ነው መሆን የሚያስፈልገው? እግዚአብሔር ለሚናገረው ነገር መጨከን ያስፈልጋል። ቅፍርናሆም ለዚህ ነው። ደግሞም እስከ ሰማይ ከፍ ከፍ ብላለች፣ በራሷ ትምክት አላት፣ ከፍታ ላይ ነኝ ብላ የምታስብ ናት። እግዚአብሔር ጌታ ምን ብሎ ተናገራት? እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ ብሎ ተናግሯል። ይሄ የሚያሳየን እንግዲህ ትዕቢት ያለውን ውድቀት ነው፣ ወይም ያለ እግዚአብሔር የሆነ ከፍታ አደጋ ላይ እንደሆነ የሚያሳየን ነው። ያዕቆብ ምዕራፍ 4 ቁጥር 6 በጣም የሚታወቅ ቃል፣ ያዕቆብ ምዕራፍ 4 ቁጥር 6 እግዚአብሔር ትዕቢተኛን ይቃወማል ይላል፣ ለትሑታን ግን ጸጋን ይሰጣል ይላል። እግዚአብሔር አምላክ የተመሰገነ ይሁን። ሁል ጊዜ እግዚአብሔር የሚገርማችሁ ሰው ሌባ ቢሆን፣ ውሸተኛ ቢሆን፣ ዝሙት አድራጊ ቢሆን፣ ብቻ ክፉ ሰው፣ ብዙ አይነት ክፉ ሰው አለ አይደል? ቢሆን ይገስጸዋል፣ እግዚአብሔር ይመክረዋል፣ እግዚአብሔር እንዲመለስ ነው የሚያደርገው። ትዕቢተኛን ግን ይገርማችኋል ይመልሰዋል አይደለም የሚለው። ትዕቢተኛን ይመክረዋል አይደለም። በጣም የሚገርማችሁ የከፋ ክፉ ነገር ትዕቢተኛን ያዋርደዋል፣ ይቃወመዋል የሚለው። እና ይሄ ስውር ገዳይ ነው የሚባለው ትዕቢት አይታወቅም። ሰዎችን እንዴት እንደሚይዝ አይታወቅም፣ እንዴት እንደሚጥልም አይታወቅም። እግዚአብሔር ብቻ ነው የሚያውቀው። እና አንዳንዴ በሕይወታችሁ መልካም ነገር ቢሆን ሰዎች ለሚሰጧችሁ appreciation ወይም አድናቆት ጥሩ ነው፣ ግን ከመጠን በላይ ራሳችሁን ከፍ እንዳያረጋችሁ ተጠንቀቁ። አንቺ እኮ የተለየሽ ነሽ ይላሉ። አንተ እኮ በጣም እኔ እኮ በቃ አንተን ሳይ ይላሉ። ጥሩ ነው እውነተኛ ነገር ከሆነ፣ ግን በዛ ነገር መነሳሳት ራሳችሁ ከሌላው የተሻላችሁ እንደሆናችሁ ማሰብ አደጋ አለ። ሁል ጊዜ እንደ አማኝ ሁል ጊዜ ትህትናን፣ እግዚአብሔርን መፍራት፣ ደግሞም በእኔ ላይ ለታየው መልካም ነገር እግዚአብሔር ነው ብላችሁ ማሰብ አለባችሁ። ጥሩ ነገር ታየብሽ ከተባለ እግዚአብሔር ይህን አረገ በሉ። አሜን በል እስቲ። በራሳችሁ ችሎታ በራሳችሁ እውቀት ያመጣችሁት አድርጋችሁ አትውሰዱ። እስራኤልን ገና ባለፈ ስንል ነበር። እግዚአብሔር ወደ ገና ከነአን ሲገባ ምንድን ነው ያለው? ያልዘራኸውን ባጨድክ ጊዜ፣ ካልተከልከው ዛፍ ፍሬም በበላህ ጊዜ፣ ባልሰራሃቸው ቤቶች በተቀመጥክ ጊዜ፣ ከተራራዋ ላይ መዳብ ወደሚታፈስባት ምድር በገባህ ጊዜ እጄ የኃይል ብርታት አመጣ እንዳትል ተጠንቀቅ ብሎት ዝቅ ብሎ እንዳለ ታውቃላችሁ። እግዚአብሔር እኮ ስታገኙ ሰርታችሁ ሰርታችሁ ማግኘታችሁን ውሸት ነው አይደለም የሚለው። ምን አለው መሰለ? ዝቅ ብሎ ይሄን ሰርተህ እንድታገኝ ኃይል የሰጠህ እግዚአብሔር ነው ይላል። አሜን። ልክ ነው። አንቺ ደክመሽ ነው ምናምን የሆነ ነገር አለ ብቻ የገባው ያንን ደክመሽ የሚመስለው ለፍተህ የሚመስለው ነገር በእጅህ እንዲገባ ያደረገው እግዚአብሔር ነው። ኃይል የሰጠህ እሱ ነው። እግዚአብሔር የተባረከ ይሁን። ስለዚህ በምንም ነገራችሁ ውስጥ እግዚአብሔር አይጥፋ። እሱ አጉል ትህትና አይደለም። ትክክል ናችሁ። ኢየሱስ የተባረከ ይሁን። ለዚህ እንግዲህ ዋናው ሌላው በትዕቢቱ ምክንያት የተጣለው ሰይጣን ራሱ ነው። ሰይጣን ራሱ ነው። እሱ እኮ የተጣለው በዚህ ነው። ኢሳይያስ 14 እና ሕዝቅኤል 28ን ስታነቡ ታገኛላችሁ። በተለይ ኢሳይያስ 14 ቁጥር 12 ላይ በቃ በጣም ራሱን እንዴት ከፍ ከፍ እንዳደረገ፣ በልዑል አምላክ እመሰላለሁ፣ ዙፋኔንም ከከዋክብት በላይ ከፍ ከፍ አድርጋለሁ አለ ይላል። እና ራሱን ከፍ ከፍ አድርጋለሁ። ከዛ እግዚአብሔር አየውና ወደ ምድር ጣለው ነው የሚለው። በጣም የሚገርማችሁ በእንቁዎች መካከል ነበር የሚኖረው። ሊጋርድ የተጠራ ኪሩብ ነበር ይለዋል። ሰርዲዮን፣ ቶጳዚዮን፣ የሚያብረቀርቅ እንቁ፣ በሉር፣ ሰምጴር፣ አልማዝ፣ ያክንት፣ ኬልቄዶን የሚባሉ ውድ የሆኑ እንቁዎች ልብስህ ነበሩ። ዛሬ ግን ይለዋል ከእሳት ድንጋዮች መካከል አወጣሁህ ይለዋል። አመድ ነህ ተጥለሃል ይለዋል። እግዚአብሔር ጥሎታል። እነግራችኋለሁ የክብራችሁ ምስጢር የሰራዊት ጌታ እግዚአብሔር ነው። በዘመናችሁ ሁሉ እሱን ልታከብሩበት እንጂ ራሳችሁ ከፍ አድርጋችሁ አሳይበታለሁ ካላችሁ ሰይጣንን ከከበረ ማዕረጉ የጣለው እሱ ነው። ሰይጣን እኮ መላእክት የሚንቀጠቀጡለት ነበር ታውቃለህ። በነበረው ክብሩ አንተ የአጥቢያ ኮከብ ሆይ ይላል። እግዚአብሔርን ዙፋን የሚጋርድ ነበር ነው የሚለው። ሌሎች መላእክቶች ይሄ እድል የላቸው፣ እሱ ግን ነበር። በዜማ በእግዚአብሔር ፊት የሚቆም ነበር። የከበረ ቦታ ነው ያለው፣ ግን አልበቃ አለው እና በራሱ እንዳመጣ ይመስል ከፍ ብዬ እንደ እግዚአብሔር በልዑል እመሰላለሁ ይላል። በቃ እግዚአብሔር ከዛ እንደ ፈጠፈጠው መጽሐፍ ቅዱስ ይነግረናል። ይሄ ለእኛ ትምህርት ነው። ስለ አዲስ ክርስቲያን ሲናገር ስለ ሹመት ቤተክርስቲያን ላይ መሪዎች ሲሾሙ አዲስ ክርስቲያን መሪ አድርገህ አትሹም ይላል። ሰይጣን በተፈረደበት ፍርድ እንዳይወድቅ ይላል። አየህ፣ በትዕቢት ማለት ነው። ምክንያቱም አዲስ ነው እንዴ እኔ ትላንትና መጥቼ ከእነንትና ሁሉ በለጥኩ እንዴ ብሎ ልቡ ሞላ ሞላ እንዳይ አዲስ ከሆነ አትሹሙ ይላል። ገባችሁ አይደል? አዎ። ኤዶሚያስ ማን ነው? ኤዶሚያስንም እንግዲህ አብዲዩ ምዕራፍ 1 ቁጥር 3 ላይ ስታነቡ እንደዚሁ ይላል። ማደሪያህን ከፍ ከፍ ያደረግክ ከዚህ ማን ያወርደኛል ብለህ ያልክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር መኖሪያህን በከዋክብት መካከል እንኳ ብታደርግ ከዛ አወርድሃለሁ ይላል ብሎ ተናግሯል። ያለ እግዚአብሔር ትዕቢተኞችና በከፍታ ነን ኃይል አለን የሚሉትን እግዚአብሔር ያዋርዳል። ቁጥር 16 የሚሰማችሁ እኔን ይሰማል፣ እናንተን የጣለ እኔን ይጥላል፣ እኔንም የጣለ የላከኝን ይጥላል ይላል። አቤት ለአማኝ የተሰጠ ክብር፣ ለአማኝ የተሰጠ ማዕረግ አይገርማችሁ? እናንተን የሚሰማ እኔን ይሰማል፣ እናንተን የሚጥል እኔን ይጥላል፣ እኔን የጣለኝን ደግሞ የላከኝን ይጥላል። ይሄ ምንድን ነው የሚባለው? የአምባሳደርነት ሹመት ነው። አይ ተወካይ ነህ፣ representative ነህ። አይ እኔ በአማርኛው ነው አምባሳደር የሚለው ቃል በአማርኛ ደስ እንደሚለኝ በሌላ ቋንቋ ብዙም እንደ ራሴ ነው የሚባለው። ታውቃላችሁ፣ እንደ ራሴ ማለት እንደኔ ማለት ነው። እኔ እሱን አያችሁ ማለት እኔን አያችሁ ማለት ነው። እሱን ጠየቃችሁት የሚነግራችሁን እኔ መታችሁ ብትጠይቁት አንድ ነን ማለት ነው። ፕሬዝደንቱ ወይም ንጉሱ ሲልኩት ከአንድ ቦታ ለሌላ ከተማ አምባሳደር አድርገው ሲልኩት እንደ ራሴ ነው ብሎ ነው የሚልኩት።
የሰራዊት ጌታ እግዚአብሔር አንተን እንደራሴ ብለዋል ማለት ነው። አያስፈራህም? አየህ፣ ክብሩ ስልጣኑ ምናምኑን አትየው። ምን ያህል ለተወካይነት ብቁ ነኝ፣ ምን ያህል ስወጣዋለሁ ብለህ አያስደነግጥም? አምባሳደር ነው። አንተ ተናግረህ ሰዎች አልቀበልህም ሲሉ ጌታ ቀጥታ እኔን ያልተቀበሉኝ፣ ሲቀበሉ ደግሞ እኔን የተቀበሉኝ ነው የሚለው። ስለዚህ ለቅዱሳን ልዩ ክብር ይኖራል። አክብሩ፣ ውደዱ። አገልጋዮችን፣ ምዕመናንን respect አድርጉ። በእነሱ ውስጥ ጌታን ትቀበላላችሁ። በእነሱ ውስጥ ጌታን ታከብራላችሁ። ሌላው ሰው ናቁት ማለት አይደለም፣ ግን የበለጠ ሃሌሉያ መጽሐፍ ቅዱሳዊ ነው እና ቀላል ነገር አይደለም። ሌላው እውነት እዚህ ላይ የምናየው ሰዎች የእግዚአብሔርን ነገር ነግራችኋቸው ሲቃወሟችሁ እናንተን እንደተቃወሙ አታስቡ። እስቲ አሜን በሉ። አንዳንዴ የምንሳሳተው ሰዎች ነገርናቸው፣ ተቃወሙ። እናንተን እኮ አይደለም የተቃወሙት፣ በእናንተ ያለውን ቃል ነው። ስለዚህ እናንተ ልታዝኑ አይገባም። ለዩ። አንዳንድ ሰው ውይይት ላይ እንኳን ብዙ ሰው መወያየት አይችልም። እንደው I think ነጮቹ በዚህ ጎበዝ ናቸው። ሀሳባችን ይጋጭ እንጂ እኛ አንጋጭ የሚሉት ነገር አለ። ጥሩ ነው። እኛ ግን ብዙ ጊዜ በባህላችን የተቀላቀለ ነው ሀሳባችንና እኛ። የኔን ሀሳብ ካልተቀበለ ሰውየውን ያልተቀበለው ነው የሚመስለው። ገባችሁ አይደል? እና ውይይት ላይ እየተነጋገራችሁ አንተ ላትቀበለው ትችላለህ የእሱን ሀሳብ፣ አንተ የራስህ ሀሳብ ስላለ ስትነግረው ሰውየው ምንድን ነው የሚለው? አንተ ከድሮ ጀምሮ እኔን አትቀበለኝም ይላል። ግን እኮ አንተ እሱን አልተጣላኸው ወይም እሱ ከአንተ ጋር ጠብ የለውም። ሀሳባችሁ መጋጨት ይችላል። እናንተ ግን መጋጨት የለባችሁ። ተግባባናል። ውይይት ላይ አንዳንድ ሰው አይችልም፣ ፊቱ ይቀላል። ለምን? በቃ ያንተ ሀሳብ ግድ ተቀባይነት ስላላገኘ ፊት መቅላት የለበትም። ንገረው፣ አሳምነው፣ ያሳምነው አይደለ? እንደሱ ነው መሆን ያለበት እንጂ በቃ አትቀላቅሉት። አሁንም ይሄ ወንጌል ስትነግር ሰዎች reject ሊያደርጉ ይችላሉ። ወንጌል ባህሪው ነው፣ ወይ ተቀባይነት አለው ወይ ደግሞ ይጠላል። ከሁለቱ አንዱ ይሆናል፣ ግዴታ ነው። ስለዚህ አንተ እንዳልተቀበሉ አስበህ አትዘን። የወንጌል ባህሪ ነው። መለየት ያስፈልጋል። በዚሁ ላይ ሌላው የምናየው ቅድም እንዳልኩት አማኞችን ተቀብላችሁ በጥሩ መንፈስ እነሱ respect ስታደርጉ፣ ለእነሱ መልካም ነገር ስታደርጉ ለጌታ ነው ያደረጋችሁት። ደስ አይልም? ጌታ በዚህ ደስ ይለኛል። ደግሞ ጌታ ደስ ይለው፣ አብ ደግሞ ጌታችን ኢየሱስ ክርስቶስ አባት አብ ምን ይላል? እኔን ደግሞ ተቀበሉ ይላል። ምክንያቱም በልጁ በኢየሱስ ነው ሁሉንም ስራ የሰራው መስራትም የሚፈልገው። እሺ፣ ወደ ቁጥር 17 ስንመጣ mission ኑ ተሰጥቷቸው ከሄዱ በኋላ በቁጥር 16 እና 17 መሃል እንግዲህ ሰፊ ጊዜ አለ። ተግባባን? ድሮ ተመልሰው መጡ ማለት ነው። ቁጥር 17 ላይ ሄደው አስቡ፣ አገልግለው ብዙ ነገር ነው የሆነው። ተመልሰው መጡ። ቁጥር 17 ምን አሉ? ሰባው በደስታ ተመልሰው ጌታ ሆይ አጋንንት እንኳን በስምህ ተገዝተውልናል አሉት ይላል። እንዴት ይላል? ዝም ብለው እንዳይመስልህ ይሄን የሚሉት ያውቃሉ። ሰባዎቹ ብዙ ነገር ያውቃሉ። ባለፈው ምዕራፍ ላይ ስናነብ ደቀ መዛሙርቱ አንድ ጊዜ አጋንንት ማስወጣት አቅቷቸው ነበር። ትዝ ይላችኋል? ስናጠና አይታችኋል። አጋንንት ማስወጣት አቃታቸው። ከዛ ወደ ጌታ አምጥተው ጌታ እንደውም ተቆጣ አይደል? እስከ መቼ ነው ከእናንተ ጋር የምኖረው ብሎ እና አስወጣው። ከሁሉም የሚገርመኝ ግን በማግስቱ ነው በስንተኛው ቀን ሲሄዱ ሌላ ሰው አጋንንት በኢየሱስም ሲያወጣ አይተው ተናደዱ ይላል። እንዴ እነሱ ስላልቻሉ ምን ያናድዳቸዋል? በቃ ደግሞ ከጌታ ጋር መቅረብ ነው። ከዛ ከለከሉት። ሄደው ከኛ ጋር ስላልሆነ በስም አጋንንት ሲያስወጣ አይተን ከለከልነው አሉት ይላል። ጌታ ደግሞ እንደሱ አይቻልም። ይኸውልህ አንተ መስራት ያቃተህን ሌላ የሚሰራ ሰው አግኝተህ ስለከለከልክ አንተ ልትሰራ አትችልም። ገብቷችኋል? አንተ የምትሰራበትን ሌላ መንገድ ነው መፈለግ ያለብህ። ከጌታ ጋር መጣበቅ ነው ያለብህ። ሰው በተፈጥሮ ምን ይሆናል? እሱ አንድ ነገር ማድረግ ካቃተው ሌላም ሰው እንዲያደርግ አይፈልግም። ይሄ የክርስትና መንገድ ግን አይደለም። አየህ፣ አንተ መስራት ላትችል ትችላለህ። ሌላ ሰው ከሰራ ወንድሜ አገዘኝ ነው ማለት ያለብህ። አሜን በሉ። ለምን መሰለህ?
መንፈሳዊ ስራ የጋራ ነው፣ የከሌ አይደለም። የእግዚአብሔር መንግስት ስራ ነው እየተሰራ ያለው እንጂ እንደ ሰነፉ ነጋዴ እንደተባለው ሰነፍ ነጋዴ ከራሱ መክሰር ይልቅ የሚያስደነግጠው የሌላው መበልጸግ ነው የሚሉት አባባል አለ አይደል? እሱ እየነገደ ነው፣ ከሰረ። ሌላ ነጋዴ ግን ሀብታም እየሆነ ስለሄደ ስለዛኛው ሰውዬ ነው የሚያስበው፣ ስለ ራሱ መክሰር አለ። እንደሱ አይነት ሀሳብ በቤተ ክርስቲያን አይሰራም። ሌላው እዚህ ጋር ጎን ለጎን የነገሩን ነገር ደቀ መዛሙርቶቹ አጋንንት በስምህ እንኳን አጋንንት እንኳን በስምህ ተገዝተውልናል ያሉት ባለፈው ዕለትም አንዳንድ ሀሳቦችን ስንነጋገር ነበር። አጋንንት የሚገዛው በስሙ ነው እና በኢየሱስ ስም ተገዝቶላቸው እንደመጡ በጣም ደስ ብሏቸው በዚህ ነገር መጥተዋል። ይህንን ደስ መሰኘታቸውን ምንም አይገርምም። ለምን መሰላችሁ? የትኛውም የሃይማኖት መሪ፣ ሊቃውንት፣ በዘመኑ የነበሩ ራባይ መምህራን፣ ጸሐፍቶች፣ ፈሪሳውያን፣ ሌሎች ብዙዎች ሊያደርጉት የማይችሉትን ነገር ነው ያደረጉት። ስለዚህ መደነቅ ይነሳቸው ለራሳቸው ገባችሁ። አጋንንት ሲያስወጡ ማንም አይተው አያውቁም። የሕግ መምህራን አሉ። ስንት በቃ ሊቃውንት ትጉሃን ምናምን የሚባል አገር ቤት አለ። እንደዛ የሚባሉ ትልልቅ ሰዎች ያላረጉትን እነኚህ ወጣቶች ወንጌል ይዘው ሄደው ውጣ ሲሉት ሲጮህ አያስደንቅም? በጣም ተደንቀው ነው የመጡትና አጋንንት እንኳን ብሎ አጋንንት እንኳን ማለት ትልቁ እንኳን ተሸንፎልናል ማለት ነው። እና ትልቅ ስራ ነው በእኛ የሰራኸው ነው ብለው የሚሉት። ጌታ ግን እንዲህ አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ አለ ይላል። ቁጥር 18 እና 19 ትልቅ ቁልፍ ነገር ነግሮን ነው ያለፈው ጌታ። እንግዲህ አላቸው፣ እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት። ምንድን ነው ይሄን የሚለው? አንዳንድ መጽሐፎች ለማንበብ ሞክሬያለሁ። የወደቀ ሰይጣን ነው አስወጥታችሁ የመጣችሁት። በመጀመሪያ የተመታው ከላይ ነው። አለቃው ተመቷል። አሁን ያስወጣችሁት የተሸነፈ በሰዎች ውስጥ ያደረ ሽፍታ ነው አስወጥታችሁ የመጣችሁት። ብዙ አይገርምም ነው የሚላቸው። ዋናው ተመቷል፣ እንደ መብረቅ ከላይ ተጥሏል ነው የሚላቸው። ከዛ ለአማኝ የተሰጠው ስልጣን እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። እግዚአብሔር የተባረከ ይሁን። አየህ፣ እግዚአብሔር ይባረክ። እንዴት ደስ ይላል! እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ። ወገኖቼ ምንም አይነት ሰይጣን እንዳትፈሩ። የተሸነፈ ሰይጣን፣ ትልቅ ሰይጣን የሚባል የለም። በእግዚአብሔር መንግስት ውስጥ ሁሉም የተሸነፈ ነው። ግን ጌታ ሌላ ማስተካከያ ሰጣቸው። የመጨረሻው ደስታችን ነው ላሉት ነገር no no፣ ያ የመጨረሻችሁ ደስታ ሊሆን አይገባም። ከዛ ይልቅ የከበረ ስራ ተሰርቶላችኋል። እኔ የመጣሁበት ዓላማ፣ እኔን ከሰማይ ያወረደኝ ዓላማ፣ የዚህ የወንጌል የመጻፍ ዓላማ፣ እናንተ አገልጋዮች የሆናችሁበት ዓላማ፣ ከላይም ስጀምር አብን ለምኑት ብዬ የነገርኩበት ዓላማ አለ። አትሳሳቱ። ከሱ ይልቅ አጋንንት ከማስወጣት ይልቅ የከበረ ዓላማ አለኝ አላቸው። ምንድን ነው ሲባል ደህንነት ስላገኛችሁ ስማችሁ በሕይወት መጽሐፍ ስለተጻፈ በዚህ ደስ ይበላችሁ። ስለ ሲኦል ስለማታውቁ ነው። የሲኦል አስከፊነትን ስላመለጣችሁ ወደ እግዚአብሔር መንግስት ስለገባችሁ በዚህ ደስ ይበላችሁ አላቸው። ሃሌሉያ። አጋንንት ማስወጣት ጥሩ ነው፣ ግን አጋንንት ማስወጣት የሁሉ ነገር ቁልፍ አይደለም። ሁልጊዜ ደስ የሚላችሁ በደህንነታችሁ ይሁን። የሆነ ነገር ስላለ ስለሌለ ሳይሆን ደህንነታችሁን አስባችሁ ደስ ይበላችሁ። ከሞት ስላመለጣችሁ፣ ከጥፋት ስለዳናችሁ በዚህ ደስ ሊላችሁ ይገባል። አጋንንት አስወጥተው በመጽሐፍ ቅዱስ ውስጥ መንግስተ ሰማያት ያልገቡ ሰዎች እኮ ነበሩ። እንደዛ አንብባችኋል አይደል? ማቴዎስ 7:22 ላይ እንደዛ እኮ የተባሉ ሰዎች አሉ። በስምህ አጋንንት አላወጣንም ወይ ብለዋል። ለዚህ ሰዎች የሚገርማችሁ የስህተት አስተማሪዎች እንዳይመስሏችሁ አማኞች ናቸው። አጋንንት ቢያንስ ወጥቶላቸዋል። በስምህ ትንቢት አልተናገርንም ወይ? በስምህ ድውያን አልተፈወሱም ወይ ብለዋል። ጌታ ግን እናንተ አመፀኞች አላወቅኳችሁም ከዚህ ራቁ አላቸው። አየህ፣ አጋንንት ማስወጣት ለደህንነት ማረጋገጫ እንኳን አይደለም። ሰው አጋንንት አስወጥቶ እንኳን ሲኦል ሊገባ ይችላል። ስለዚህ ደህንነት ነው የከበረው ነገር። ዮሐንስ 20 ቁጥር 30 ላይ ቅድም እንዳልኩት የጌታ ዋና የመምጣቱ ዓላማ ከደህንነት ጋር የተያያዘ ነው፣ ወይም ከዘላለም ሕይወት ጋር የተያያዘ ነው። ዮሐንስ 20 ቁጥር 30 ላይ ጀምሮ ምንድን ነው የሚለው? ጌታ ብዙ ተአምሮች እንዳደረገ ይናገራል፣ ግን ሊጻፍ እንደማይችል ከብዛቱ የተነሳ። ቁጥር 31 ላይ ግን ምን አለ? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጽፏል ይላል። በቃ የተጻፈበት የ scripture ዓላማ እንኳን ደህንነት ነው። አሜን። እግዚአብሔር የተባረከ ይሁን። መንፈሳዊ ጽሑፎች እንኳን የተጻፉት ይሄ ብቻ የተጻፈላችሁ ይሄንን አንብባችሁ ሕይወት እንድታገኙ ነው ነው የሚለው። እና እግዚአብሔርን በዚህ አክብረን መከተል እንድንችል ጌታ ይርዳን። መጽሐፍ ቅዱሳችን በነገራችን ላይ ወንጌሎች እኮ ጌታ ያደረገውን ታምር ሁሉ አልጻፉም ማለት ታውቃላችሁ። ጥቂቱ፣ በጣም ብዙ ነገር ጌታ አድርጓል ተአምራት። Even ሐዋርያት አሁን እንኳን ሄደው በስምህ ተገዙልን አሉ እንጂ ምን ያህል እንደፈወሱ እንዴት አጋንንት እንዳስወጡ እንኳን አልተጻፈም። ብዙ ታሪክ ነው ያ ራሱ በራሱ። ድውዮች ሁሉ ወደ እሱ መጥተው ፈወሳቸው ይላል። ምን ያህል እንደሆኑ እንኳን የማይታወቅ ህዝብ ነው በአንድ የሚፈወሱ። ብዙ ነገር አድርጓል። ግን የተጻፈልን አምነን አንብበን ያንን አምነን ህይወት እንዲሆንልን። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ስለሰጠን ደህንነት እጅግ አድርገን እናመሰግነዋለን። እንጸልይ።